ዓለማችን እንዲህ ነች ብለን አንዴ ለመደምደም በትልቁ እያዳገተን ነው። በየጊዜው በሚቀየረው በአየር ንብረት ለውጥና በሰው ሰራሽ አደጋዎች ምክንያት የነውጥ ማዕከል እየሆነች ነው። በተለያዩ ቤተ እምነት ተቋማት የመጨረሻው ዘመን እየደረሰ ነው የሚለው ማስተምሮ ቆም ብለን እንድናስብ የሚያስፈልገን ይመስላል። ከዚህ በፊት አብዛኛው ውቅያኖስ ክፍል የፀሐይ ብርሃንን እያጣ መሆኑን አቅርቤላችሁ ነበር። የዛሬው ግን ተቃራኒ በሆነ መልኩ አብዛኛው ውቅያኖስ ክፍል የሙቀት መጠን ከመጠን በላይ እየጨመረ መሆኑን ያሳያል። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን በቅርቡ ሳይንቲስቶች ባወጡት መረጃ የውቅያኖስ የሙቀት መጠን መጨመር አሳሳቢነትን እናያለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሰው ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። በ2023 በተደረገው ጥናት መሰረት በጊዜው 96% ያህል የውቅያኖስ ክፍል ከባድ ሙቀትን እንዳስተናገደ ሳይንቲስቶች ተናግረዋል። ታዲያ የሙቀት መጠን ጭማሪም በታሪክ የመጀመሪያ እንደሆነና 500 ቀናትን ይዞ እንደነበርም ተናግረዋል። ሳይንቲስቶችም ሲናገሩም በሚገርም ሁኔታ እንደ 2023 የባህር ሙቀት መቼም አላየንም፣ በጥንካሬም በስፋትም ከፍተኛ ነው ብለዋል። ዓለማችን ከፈረንጆቹ 2020 በኋላ ነበር አሳዛኝና አስፈሪ ክስተቶችን ማስተናገድ የጀመረችው። ምንም እንኳን ከዛ በፊትም የተፈጥሮና ሰው ሰራሽ አደጋዎች የሚከሰቱ ቢሆንም አስከፊውን ኮሮና ቫይረስን ጨምሮ ከባባድ ክስተቶች የተስተዋሉት ከዛ ወዲህ ነው። ምንም እንኳን ፕላኔታችን መሬት በ atmosphere፣ በ hydrosphere፣ በ lithosphere እና በ biosphere ብትከፈልም አንዱ የአንዱ ጥገኛ በመሆናቸው atmosphere ከተጎዳ hydrosphere፣ lithosphere እና biosphere ተጠቂዎች ናቸው። ለምሳሌ atmosphere የምንለው ከባቢ አየራችን ደመናን የመሸከም አቅሙ ቢቀንስ በዝናብ መልክ recycle የሚያካሂደው የውሃ ክፍል የምንለው hydrosphere በከባዱ ይጎዳል። ከሱም በማለፍ በ lithosphere ጉዳቱን ስናይ እንደምናውቀው lithosphere የመሬት ደረቅ ስፍራዎች ናቸው። ታዲያ እነዚህ አፈሮች ዝናብን ካላገኙ ለምነታቸው እጅግ በጣም ይቀንሳል። በዚህም በኩል ነው ለ biosphere ወይንም እኛን የሰው ልጆችን ጨምሮ ጉዳት የሚደርሰን። የሰው ልጅ አብዛኛውን ምግብ የሚያገኘው ከእጽዋት ነው። እጽዋቶች ደግሞ የሚፈልጉት ውሃንና ለም አፈርን ነው። እነዚህ ሁሉም እንደምታዩት እርስ በርስ የተቆራኙ ናቸው። አንዱ ያለ አንዱ መኖር አይችልም። ታዲያ ይህን ምሳሌ እዚህ ጋር ያነሳውበት ምክንያት ዋና ትኩረታችን የሆነው ውሃ የሚመደበው በ hydrosphere አይደለምን? እሽ፣ እዚህ ጋር መዘንጋት የሌለብን የውቅያኖስ ክፍል የ hydrosphere ቅርንጫፍ መሆኑን ነው። ቅድም እንዳልነው የውቅያኖስ የሙቀት መጠን ከመጠን በላይ እየጨመረ ነው። ከውቅያኖስ ውሃ ተኖ ከባቢ አየር ሄዶ ደመና በመቀዝቀዝ ዝናብ ሆኖ እንዲወርድ የሚያደርገው የፀሐይ ሙቀት ቢኖርም እያልን ያለነው አሁን እየተከሰተ ያለውና በ2023 የተከሰተው የውቅያኖስ የሙቀት መጠንም በጣም ከባድ ነው ማለት ነው። ያለ hydrosphere መኖር የማይችሉ biosphere ኦችም ከዚህም ሙቀት የተነሳ ጉዳት እንደሚደርስባቸው የታወቀ ነው። ታዲያ ከዚህ ጋር ተደምሮ ነው የዓለም ሙቀት መጠን መጨመርም የሚያሳስበን። ለማንኛውም ሁላችንም ከኛ ምን እንደሚጠበቅ መርምረን የተቻለንን እናድርግ፣ እንዘጋጅ የዛሬው መልእክት ነው። ቪዲዮን ስለተከታተላችሁ ታመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።